እግዚአብሔር ከእናንተ ጋር መሆኑን አንዱ የምታውቁት በሄዳችሁበት ሁሉ ድልን ይሰጣል። ድሉ ያለው በሰጣችሁ ቃል ውስጥ ነው። መንፈሳዊ ዓለም ላይ የተቆለፈ ነገር ማንም ሰው በስጋ ቢጥር ሊከፍት አይችልም። መንፈሳዊ ዓለም ላይ authority የሌለው ሰው ምድር ላይ ሊገዛ አይችልም። የገባችሁበትን ነገር ሁሉ የሚክስ አንድ ነገር ያስፈልጋል። እሱም ደግሞ ደም ይባላል። ድልን የሚሰጣችሁ በመንፈሳዊ ዓለም ላይ ደም ነው። የእናንተ ነፍስ ያለው ደማችሁ ውስጥ ሌላ ደም አስፈልጎ ነበር። ለምንድን ነው ደም የፈለገው? ማንነቱ ደም ውስጥ ነው ያለው። ለዛ ነው ደም ያስፈልገው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ዮሐንስ ራእይ ምዕራፍ 12 ቁጥር 11 ደርሳችኋል። ከቁጥር 10 ጀምሮ ላንብብላችሁ። እንደዚህ ይላል። ታላቅ ድምፅም በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውም እስከ ሞት ድረስ አልወደዱም ይላል። ሰምታችኋል? በቃ ጨረስኩኝ። ኢየሱስ ጌታ ነው። በምንና በምን ድል ነሱት? በምስክርነታቸውና በበጉ ደም። Fight ሲያደርጋቸው የነበረን ያንን ጠላት አሁን ይላል መልአክ ወጣና የአምላካችን ማዳን ተገልጧል አለ። ሰላም ሆኗል አለ። ሰላም ሲሆን ሲገለጥ ደግሞ የወንድሞች ከሳሽ የሆነው እርሱ ተጥሏል አለ። ይኸውላችሁ እግዚአብሔር ከእናንተ ጋር መሆኑን አንዱ የምታውቁት በሄዳችሁበት ሁሉ ድልን ይሰጣችኋል። የእግዚአብሔር አብሮነት ከእናንተ ጋር እንዳለ የምታውቁት በሄዳችሁበት ሁሉ victory ን ይሰጣችኋል። ምክንያቱም ለዳዊት እግዚአብሔር ከሱ ጋር ስለነበረ ይላል በሚሄድበት ሁሉ ድልን ይሰጠው ነበር ይላል። አንዳንድ ጊዜ የውላችሁ ብዙ ሰዎች ይሄን በደንብ ስሙኝ። ብዙ ሰዎች በመንፈሳዊ ነገር የተያዘ የታሰረ ነገራችሁን ነው በስጋ ለመፍታት የምትሮጡት። አንዳንድ ሰዎች አይታችሁ ከሆነ ካሉበት problem፣ ለምሳሌ ችግር ውስጥ ከሆኑ፣ financial ችግር ውስጥ ከሆኑ የፈለገ ያክል ብር invest ብታደርጉ፣ የፈለገ ያክል ብታደርጉላቸው እነሱ ነገ ጠዋት እዛው ችግር ውስጥ ነው የምታገኟቸው። የፈለገ ያክል ብርም ስጧቸው፣ የፈለገ ያክል ነገር አድርጉላቸው፣ የእነሱን ህይወት እናንተ በምታመጡት ነገር ልትቀይሩ አትችሉ በምንም። አንዳንድ ጊዜ አንዳንድ ሰዎችን ታያላችሁ። ባህሪያቸውን ስታዩ ጥሩ ነው፣ መልካቸው ጥሩ ነው፣ የሆኑ ጸባያቸው ጥሩ ነው። ምንም ነገር ግን የሚለወጥ የለም። ምንድን ነው እነዚህ ሰውዬ፣ ይሄ ሰውዬ ምንድን ነው? Even አንዳንዶችን እኮ ሰው ለመርዳት እንኳን ይፈልጋል፣ ግን ምንም ነገር ቢያደርጉላቸው የሚለወጡ አይደሉም። ዘመድ ቢኖራቸው እንደዚህ አይነት ሰው ትልልቅ የሚያውቋቸው government አስተዳዳሪዎች ቢኖሩ እንኳን የፈለገ የሚያውቁት ሰው ቢኖር የእነሱን ህይወት ልትለውጡ አትችሉ። አንዳንድ ሰዎች ላይ ያለ ህመምም የፈለገ የሚታወቅ ሁሉን ይችላል የሚባል ሐኪም ቤት እንኳን ብትወስዷቸው ሊፈወሱ አይችሉም። የአንዳንድ ሰዎች በሽታ even በሐኪም ቤት ሲታይ ምልክቶቹን ያያሉ፣ በሽታዎቹን ግን ሊያውቁ አይችሉም። እኔ ብዙ ሰው አጋጥሞኛል። ሐኪም ቤት ሄዳለሁኝ ግን ምንም ሊታወቅ አልቻለም። ሶስት አራት ሐኪም ቤት ቀየርኩ፣ ምንም ሊታወቅ አልቻለም። እንደዚህ አይነት ነገሮች በሰው life ውስጥ repeatedly የሚመጡት ነገሮች መንፈሳዊ ዓለም ላይ የተቆለፉ ነገሮች ናቸው። መንፈሳዊ ዓለም ላይ የተቆለፈ ነገር ማንም ሰው በስጋ ቢጥር ሊከፍት አይችልም። ትልቁ መረዳት ያለብን አንድ ትልቁ principle መንፈሳዊ ዓለም ነው እንጂ ምድርን የሚገዛው ምድር ከምድር አይደለም። መንፈሳዊ ዓለም ያለው መንፈሳዊ ዓለም ላይ authority የሌለው ሰው ምድር ላይ ሊገዛ አይችልም። እኔ መንፈሳዊ ነገር አላቅም ብትሉ፣ የፈለገ ብትሉ በአንድ መንፈስ influence ስር ነው ያላችሁት፣ ወይ የእግዚአብሔር መንፈስ ወይ የጨለማ መንፈስ። የትኛውም ነገር ስራ በሉ፣ ቢዝነስ በሉ፣ የፈለጋችሁት ነገር ምድር ላይ mention የምታደርጉት ነገር ሁሉ የሚቆጣጠረው ኃይል ያለው መንፈሳዊ ዓለም ላይ። ሰይጣን ይላል ከሰማይ እንደ መብረቅ ወደ ምድር ሲወድቅ አየው ይላል አይደል መጽሐፍ ቅዱስ? ወደ ምድር ሲወድቅ አየው ተብሎ ተጽፎላችኋል። ምድር ላይ ግን physical የወደቀው manifestation አላያችሁ። ምን እያላችሁ እንደሆነ ልንገራችሁ። ምድር ሌላ መንፈሳዊ territory position አላት። እዛ ቦታ የሚገዛ ሰው ብቻ ነው ምድር ላይ ሊገዛ የሚችለው። ስለ realm ሲወራ realm ኦች ይወራሉ አይደል? ሐዋርያ ጳውሎስ ሶስት እስከ ሶስተኛ ሰማይ ሲል ሶስት እዛ ጋር ተጠቅሶላቸዋል። የመጀመሪያው ይሄ እናንተ የምትኖሩበት realm ነው። ይሄ ዓለም ነው። መንፈሳዊ ዓለም ላይ ያልተነካካ ሰው መንፈሳዊ ዓለም ላይ ኃይል የሌለው ሰው ምድር ላይ በምንም ተአምር ሊገዛ አይችልም። በምንም ተአምር። ዛሬ እግዚአብሔር ድልን ይሰጣችኋል ስላችሁ ድልን ከሚሰጥበት ስፍራ ኃይልን እንደምትቀበሉ ስላየው ነው። እስቲ አሜን በሉ። የድልን way ከማን እንማራለን ካላችሁኝ ጌታ ምሳሌ አድርጎ ሁሉን ገልጦላችሁ ነው የሄደው። ለምሳሌ መጽሐፍ ቅዱስ ላይ እንደዚህ ይላል። ዮሐንስ 16 አካባቢ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ መጣና አይዟችሁ አለ፣ በዓለም ሳላችሁ መከራ አለባችሁ አለና እኔ ግን ዓለምን አሸንፌዋለሁ አለ። ሰምታችኋል? እኔ ዓለምን አሸንፌዋለሁ አለ። ድል አድርጌው ነው የመጣሁት አለ። ጌታ ኢየሱስ ይሄንን ነገር የተናገረው መስቀል ላይ ወጥቶ ሞቶ ከዛ ተነስቶ አይደለም። ይሄን ያወራው ምንም ያኛው process ሳይጀመር ነው። እሱ ቆሞ አይዟችሁ እኔ ዓለምን አሸንፌዋለሁ አለ። እንዴት ነው ቆይ ተሰቅሎ ተነስቶ ቀምቶት ድልን ሳያደርግ ገና ሲጀምር ድል አድርጌያለሁ ብሎ የሚያወራው? ለዛ ነው መጽሐፍ ቅዱስ ስለ እናንተ ሲናገር እንደዚህ ይላል፣ ዓለምን ያሸነፈው እምነታችሁ ነው ተብሎ ተጽፏል። ስለዚህ ድል የሚጀምረው ከምታምኑት ነገር ነው እንጂ ሁኔታው ጋር ተጋጥማችሁ ውጤቱ አይደለም ድል የሚባለው። የእናንተና የሌሎች ሰዎች ልዩነት እናንተ መጀመሪያ ድልን አድርጋችሁ ነው የምትመጡት። እናንተ ከድል ነው እንጂ የምትጀምሩት ሄዳችሁ fight አድርጋችሁ አይደለም ድልን የምታገኙት። አንድ ጊዜ አማኑኤል ሆስፒታል ያለ እንትን ያወሩኝ፣ ግን እኔ ምሳሌው ደስ አለኝ፣ በጣም ደስ አለኝ። መንፈሳዊ ዓለም ላይ የሚንቀሳቀስ ሰው ልክ እንደዛ ኮራ ብሎ ስለሚቀመጥ ነው ምሳሌው ማነሳላችሁ። ሶስት አይምሯቸውን የታመሙ እብዶች ናቸው አሉ እና ዶክተሩ መዳናቸውና አለመዳናቸውን check ሊያደርግ እንደዚህ ያደረገ፣ የሚያስተምራቸው blackboard ኡ ላይ በትልቁ በር ሰራላቸው። በር ሰራላቸውና እንደዚህ አላቸው፣ ይሄንን በር የከፈተ በዛው ይወጣል፣ አንመልሰውም፣ በቃ ይሄዳል አላቸው። ከዛ በኋላ ሁለቱ ተነስተው ይታገላሉ፣ በሩን ለመክፈት ይታገላሉ። ከዛ በኋላ አንደኛው ግን አልተነሳም፣ ቁጭ ብሎ እነሱን እያየ ይስቃል። አይ በቃ ይሄኛው ድኗል ማለት ነው አሉ። በቃ ይሄ ድኗል፣ ይሄንን እናስወጣ አሉ። ከዛ ጠሩትና ቢሮ ለምንድን ነው ግን ስትስቅ የነበረው አሉት። ሲታገሉ አታያቸውም እንዲህ አለ። ቁልፉ እኮ እኔ ኪስ ነበር ያለው አለ። ገብቷችኋል? የሚስቀው ዝም ብለው ነው የሚታገሉት፣ እኔ ኪስ ነው ያለው ነው። Mentally እንትን ሆኖ ቢሆንም እኔ ምሳሌውን ወድጄዋለሁ። መንፈሳዊ ሰው ልክ እንደዛ ነው። የሆነ ቦታ ትሄዳለህ፣ እንደዚህ ያለ ሲባል ችግር የለም፣ እኔ already ፍርዱን ስላወቅኩት ዝም ብዬ ለእናንተ process ነው የሚሄደው ነው የሚለው። በተለያየ ነገር ውስጥ ብትገቡ፣ የፈለጋችሁት ውጣ ውረድ ውስጥ ብትገቡ፣ ከመንፈሳዊ ነገር ጋር ተነካክታችሁ ከሆነ ወደዳችሁም ጠላችሁም ያ ሰው ወደደም ጠላም ድሉ የእናንተ ነው። ከበጉ ደምና ከምስክርነታቸው ድል ነሱ ይላል አደለ? የበጉ ደም ለምን ተፈለገ? አሁን ለእነሱ ድል መንሳት የበጉ ደም ያስፈለገው ለምንድን ነው? መጽሐፍ ቅዱስ ሲናገር ስሙኝ በደንብ፣ እዚህ ጋር መጽሐፍ ቅዱስ ሲናገር ደም ካልፈሰሰ ስርየት የለም ይላል። እዚህ ጋር ሲናገር ድምፅ ታላቅ ደስታ ሆነ ብሎ ሲናገር የወንድሞች ከሳሽ ተጥሏል ብሎ ነው የጀመረው። የወንድሞች ከሳሽ ምን እንደሚያደርግ ልንገራችሁ። የወንድሞች ከሳሽ እናንተን በቆማችሁበት ሁሉ ለምንም ነገር qualify አታደርጉም ብሎ መመዘኛ ነው የሚያወጣላችሁ። የትም ቦታ ሂዱ፣ ምንም ውስጥ ግቡ፣ no በዚህ በዚህ ነገሩ፣ በዚህ በዚህ ነገሩ፣ ይሄን ባደረግከው ነገር የው ያለፋችሁበትን ነገር ሁሉ ሳይቀር record እያደረገ የሚነግራችሁ ያ የወንድሞች ከሳሽ ይባላል። ኢያሱን፣ ካህኑን ኢያሱን ቀረበ በእግዚአብሔር ፊት። ሲቀርብ መጣና no ይሄ ነገር አይገባውም አይገባውም መጥቶ ይከራከራል ከሳሽ። ከዛ እግዚአብሔር አየና ለምንድን ነው ይሄ ነገር የማይገባው አለ። ይኸው የለበሰው እድፋም ነው አለ። Okay፣ የሚያስከስሰው እድፋሙ ነው። አዎ፣ አውልቁለትና አዲሱን አልብሱት አለ። ክስን ነው ይዞ የሚመጣው። ስለዚህ ክስን በእግዚአብሔር ፊት እናንተ ያለባችሁን ኃጢአት፣ ያለባችሁን ጥፋት፣ የገባችሁበትን ነገር ሁሉ የሚክስ አንድ ነገር ያስፈልጋል። እሱም ደግሞ ደም ይባላል። ለዛ ነው መጽሐፍ ቅዱስ ላይ ደም ካልፈሰሰ ስርየት የለም የሚለው። ስሙኝ በደንብ። መንፈሳዊ ዓለም ላይ የደም sacrifice ያደረገ ሰው፣ ከደም sacrifice ከደም ኪዳን ጋር የተገናኘ የትኛውም ሰው ለዘላለም የማይበጥሰው covenant ውስጥ ነው የገባው። በደም የታሰረ ነገር እሱን መስበር ከባድ ነገር ነው። ለምን? የደም ኪዳን ስላለበት። አሁን ስሙኝ፣ መንፈሳዊ ዓለም ላይ የውላችሁ በፊት እግዚአብሔር ሲያደርግ የነበረው የጠቦቶቹን የኮርማ በጎች ደምን ነበር የሚወስደው የነበረው። ኃጢአታቸውን በሱ ያደርጋሉ፣ ደሙን ይወስድ ነበር። አሁን ግን ሙሉ clean ለማድረግ ያለ ክስ ለማቆም የበግ ደም አይደለም ፍጹም ሆኖ የሚቀርብለት፣ ሌላ ደም አስፈልጎ ነበር። ለምንድን ነው ደም የፈለገው? ሚስጥሩን ልነግራችሁ ነው። አሁን ስሙኝ በደንብ። እግዚአብሔር አምላክ ሲናገር መጽሐፍ ቅዱስ ላይ ደሙ ያለበትን ነው የሚለው። ማንኛውም ነገር የደም የተነካካን ነገር ለመብል እንድታቀርቡት አይፈቅድላችሁም እግዚአብሔር።
Sacrifice ሲቀረብ ስጋውን ልትበሉ ትችላላችሁ፣ ደሙን ግን በፍጹም እንዳትነኩ ይላል። አቤል ወንድሙ የገደለው ጊዜ የአቤል ነፍስ ወደ እኔ ይጮሃል አይደለም ያለው፣ የአቤል ደም ወደ እኔ ይጮሃል ነው ያለው። የእናንተ ነፍስ ያለው ደማችሁ ውስጥ ነው። ሰምታችሁኛል? የእናንተ ነፍሳችሁ ያለው ደማችሁ ውስጥ ነው። ሰው ስለተቆረጠ እጁ ወይ የሆነ ቦታው ስለተቆረጠ አይሞትም። ደሙ ከወጣ ብቻ ነው ሰው ሊሞት የሚችለው። ሰውን ለማዳን የትኛውም አደገኛ accident የደረሰ ጊዜ ደም ፈልጉለት ነው የሚባለው። ለምን? ነፍሱ ያለው ደም ውስጥ ስለሆነ። ለዛ ነው ጌታ ኢየሱስ መጣና እኔ ላስር ልፈታ እንደምችል አታቅም ሲለው፣ no፣ ነፍሴን በፈቃዴ አኖራታለሁ አለ። ምን ማለት ነው? ነፍሴን፣ የራሴን ነፍስ በዚህ ደሙ sacrifice እንዲሆን ፈቅጄ ነው የመጣሁት እያለ ነው ያለው። ስለዚህ ደሙ ሲቀርብ ደሙ ውስጥ የሚያወራው ባለቤቱ የደሙ ማንነት ያለበት ጌታ ነው የሚያወራው። ለዛ ነው ከደሙ የተነሳ ድል ነሱ የተባላችሁት። ምክንያቱም ደሙ ራሱ ባለቤቱ ነው። ደሙ ያወራላችኋል። ደሙ ሲፈስላችሁ እሱ ራሱን ነው አሳልፎ የሰጣችሁ። ለዛ ነው ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የለም ያለው። ማንነቱ ደሙ ውስጥ ነው ያለው። ማርያምን ሲያገኛት እንደዚህ ነው ያላት። No, no, no፣ እንዳትነኪ፣ ደሙን ይዞ አልቀረብኩም ነው ያለው። የሚያስታርቀው ደሙ ስለሆነ፣ ደሙ ውስጥ ህይወት ስላለበት። የሆነ Hebrew culture ላይ የሚያጠኑ ሰዎችን የእነሱን documentary ዎች አያለው ብዙ ጊዜ እና የኢየሱስ ፊቱን ጠረገበት ላቡን የተባለበት ጨርቅ ተገኝቷል ተባለና የእስራኤላውያን ሳይንቲስቶች ነው ያዩትና የደም particle ኦች አገኙ። ደም ብዙ ጊዜ አይታችሁ ከሆነ ከፈሰሰ በኋላ ከሆነ ጊዜ በኋላ ይሞታል። እንትኑ life አይኖረውም፣ ደረቅ ነው። ላብራቶሪ ውስጥ ያንን sample ወስደው ሲያዩት still life አለው የእሱ ደም። እዩት አለ፣ documentary ው አለ ተሰርቶ። ሁል ጊዜ የሚያወራ ደም ስለሆነ ነው። ለዛ ነው መጽሐፍ ቅዱስ ከአቤል ደም ይልቅ የሚጮህ የሚለው። ስለዚህ የወንድሞች ከሳሽ ሲመጣ እግዚአብሔር ለቃየን ሲናገር እንደዚህ ያለው፣ የወንድም ደም ወደ እኔ ይጮሃል አለው። ስለዚህ ነፍሱን ለወዳጆቹ ሲሰጥ ያ ደም ሲፈስ every time እናንተን ሊከስ ሲመጣ በክሱ ፈንታ ስለ እናንተ የሚጮህ የእሱ ደም አለ። ድልን የሚሰጣችሁ በመንፈሳዊ ዓለም ላይ ደም ነው። የትኛውም ይኸውላችሁ ፊልም ኢንዱስትሪ ላይ ያሉ፣ music industry ላይ ያሉ የፈለጋችሁትን ሰዎች እዩ። የትኛውም ሰው የደም sacrifice ሳያቀርብ promote የተደረገ ሰው የለም። Never። መንፈሳዊ ዓለም ላይ authority ም rank ም ነው የሚጨምርላችሁ ደም። ለዛ ነው ደም ያስፈለገ። ለእናንተ ደግሞ ከምንም በላይ የከበረ ከፍ ያለ የኢየሱስ ደም፣ ድጋሜ ሌላ የማይፈልግ ደም ፈሶላችኋል። እስቲ አሜን በሉ። ስለዚህ ከሳሻችሁ ሲመጣ የሚያወራ ደም የመጣላችሁ የእሱ ደም እስካሁን ትኩስ ስለሆነ ነው። እስቲ አሜን በሉ። በኢየሱስም ይሄ ደም ድልን ይሰጣችኋል። ይሄ ደም ድልን ይሰጣችኋል። ኢየሱስ ጌታ ነው። መጣና አሁን ታላቅ ደስታ ሆኗል። የወንድሞች ከሳሽ ተጥሏል አለ። ደም ፈሶላችኋል፣ እሱ ስለ እናንተ ይጮሃል አለ። ድሉ ደግሞ ያለው በፈሰሰው ደምና ይላል ከምስክርነታቸው የተነሳ ነው ይላል። ምስክርነት ሲባል ሰው የሚመስለው ጌታ ለእኔ እንደዚህ አድርጎልኝ ይሄ ሆኖልኝ ከተደረገ ጋ ነው ምስክርነት የሚመስለው። በፍጹም እሱ አይደለም። ይሄው መልአክ መጥቶ እንደዚህ ይላል። ዮሐንስ መጣና ተነስቶ ልክ ሊንበረከክ ሲል no, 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 no፣ እኔ ከወንድሞች መካከል ስለሱ ምስክር ሆኜ የምቆም ነኝ አለ። ምስክር ነኝ አለ። ምስክርነት የተባለው የሚመሰክር ነው አለ። እሱም አለ ስለዚህ ምስክር ሲናገር የኢየሱስ መንፈስ ያለው የትንቢት መንፈስ ነው አለ። ስለዚህ testify የሚያደርገው ውስጣችሁ የገባው የእሱ ቃል ነው ምስክር የሚሆነው እንጂ የሆነላችሁ ነገር አይደለም። ቃሉ በሙላት ይኑርባችሁ ያለው ለዛ ነው። ስለዚህ ከቃሉ አንጻር ስትናገሩ፣ ቃሉን ይዛችሁ ስታወሩ፣ እንዲህ ሆኗል ስትሉ ያ ነው ነገሮች የሚከፍትላችሁ። ምስክርነታቸው ስለሱ ያላቸው ቃል እውቀት ነው እንጂ ስለሆነላቸው ነገር አይደለም። ቃሉ ነው የሚናገረው። ይሄ principle ስለሆነ ነው ጌታ ኢየሱስ መጣና መንፈስ በዲያብሎስ እንዲፈተን ወደ ምድረ በዳ ወሰደው ይላል። ልክ ከወሰደው በኋላ እንደዚህ አድርግ፣ ስገድልኝ፣ ይሄን አደርግልሃለሁ ሲለው ጌታ የሚመልስለት ሂድ ገሰጸው ምናምን አይልም። እንደዚህ ነው የሚለው፣ እንደዚህ ተብሎ ተጽፏል ብሎ ነበር የሚመልስለት። ድሉ ያለው ምስክርነቱ ላይ ስለሆነ በጌታ በኢየሱስ ክርስቶስም ድል ታደርጋላችሁ። የእግዚአብሔርን ቃል የምሰብካችሁ ለዛ ነው። ድላችሁ ቃል ውስጥ ስላለ እስቲ አሜን በሉ። ለዛ ነው ቃሉ በሙላት ይኑርባችሁ ተብሎ የተጻፈ። ኤርሚያስን ነው አደለ? ብላ አለው። ስበለው አለ አፍ ላይ ይጣፍጣል አለ። ከገባ በኋላ ግን ይረብሻል አለ። ለምን? ውስጤ በቃ ተረበሸብኝ፣ ልክ አይደለም፣ የሆነ ነገር አደረገኝ አለ። ለምን ከተባለ እሱ የገባው ቃል ድልን እስኪያወጣ ድረስ ስለማያርፍ ይረብሸዋል። የእናንተ የገባ ቃላችሁ ነው በረከታችሁ። እማትወድቁት ይሄ ቃል ካላችሁ ብቻ ነው። እስቲ አሜን በሉ። ቃሉ ደግሞ ስለ እናንተ ሲናገር እንደዚህ ተብሎ ተጽፏል፣ በሱ ከአሸናፊዎች ትበልጣላችሁ ተብሏል።
የትኛው አሸናፊ ነው ታዲያ እናንተ ፊት ቆሞ እናንተን defeat ሊያደርግ የሚችለው? አንዳንድ ነገር አልችልም መጣና ብላቴና ነኝ ሲል ብላቴና ነኝ አትበል ይለዋል። No, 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 no፣ ያንተ መቻልና ሁኔታ ጋር አይደለም፣ ያንተ ጉልበትና አቅም ጋር አይደለም ያለው ነገሩ፣ ቃሉ ጋር ነው ያለው። ልክ ቃሉን ሲያበላው ነው ነገሮቹ መለወጥ የጀመረው። ይሄን ስለሚያውቁ እኮ ነው እና ሐዋርያው ጳውሎስ እንደዚህ ያሉ፣ ብቃታችን ከእግዚአብሔር ነው አሉ። ብቃትን የሚሰጣችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እስቲ አሜን በሉ። አንዳንድ ጸሎቶችን ስትጸልዩ ቶሎ የማይመለስበት ምክንያት የምትጸልዩበትን way ስለማታውቁ ነው። ምን ማለት ነው ካላችሁ ልንገራችሁ። ቶሎ የማይመለሰው የማትጸልዩበትን way ስለማታውቁ ነው ስላችሁ ከቃሉ አንጻር የውላችሁ ሁሉን ነገር ይላል እንደ ፈቃዱ ብንለምነው ነው ያደርግልናል የሚለው፣ ሁሉን ነገር ያደርጋል የሚለው። ስለዚህ ፈቃዱን በማወቅ ውስጥ የምትጠይቁት ጥያቄ ሁሉ ሳይመለስ አይቀርም። ለምን ካላችሁኝ በሱ ፈቃድ መሰረት ስለምትሄዱ። ፈቃዱን ደግሞ የምታውቁበት treasure ያለው ቃሉ ውስጥ ነው። የምትጸልዩትን ጸሎት ይኸውላችሁ ቃሉን አስታካችሁ የምትጸልዩት ሁሉ ይመለስላችኋል። ጌታ ኢየሱስ በእያንዳንዱ ነገር በሄደበት ሁሉ ኃይልን ሲያደርግ፣ የሆነ ነገር ሲገለጥ፣ የሆነ ነገር ሲሆንለት የሚመልሰው ከቃሉ አንጻር ብቻ ነው። ቤተ መቅደስ ውስጥ ገብቶ ያቺ የጎበጠች ሴት ስትመጣ ቃሉን የኢሳያስን ጥቅል አምጥተው ሲሰጡት ቃሉን አነበበና እንደዚህ አላቸው። ሌላ explanation አይፈልግም። ይሄ ቃል በቃ በጆሮአችሁ ተፈጽሟል፣ አለቀ። እግዚአብሔር እናንተን ሊመልስ፣ እግዚአብሔር የእናንተን ጥያቄ ሊመልስ፣ እናንተን ሊያድን ሲፈልግ የሚሰጣችሁ ቃሉን ብቻ ነው። ድሉ ያለው በሰጣችሁ ቃል ውስጥ ነው። ከምስክርነታቸው የሚለው ውስጣችሁ የገባው የእሱ ቃል ነው ድልን የሚሰጣችሁ። ምንም ሁኔታ ውስጥ ሁኑ፣ የፈለጋችሁበት ግቡ። እናንተ የተሰጣችሁ ቃል ያቆማችኋል። እናንተ የተሰጣችሁ ቃል ይተክላችኋል። እግዚአብሔር ምን ብሏችኋል? ያላችሁን ነገር ትሆናላችሁ። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር ያላችሁን ነገር ትሆናላችሁ። በኢየሱስ ስም ትሆናላችሁ። በኢየሱስ ስም ትሆናላችሁ። እስቲ አሜን በሉ። እስቲ አሜን በሉ። ድልን የሚሰጥ እግዚአብሔር ነው። በጠላቶቻቸው ሁሉ ላይ ድልን ሰጣቸው ተብሎ ተጽፏል። እግዚአብሔር ምስክሬ ነው። ዛሬ ጌታ ተናግሮኝ መጥቻለሁ። የአንዳንዶቻችሁን ስከራከር ሁላ አይቻለሁ። Vision ልክ ከሰዎች ሆድ ውስጥ በረከታቸው ሲፈነቅል አይቼ ነው የመጣሁት። ጌታ ምስክሬ ነው። እንደዚህ ፈንቅሎ ሲወጣ እያየው ነው። ፈንቅሎ ሲወጣ እያየው ነው ያለው። ፈንቅሎ ሲወጣ እያየው ነው ያለሁት። ነገሮቻችሁ እንዲቀየሩ ጸልያለሁ። ነገሮቻችሁ እንዲቀየሩ ጸልያለሁ። በኢየሱስ ስም ጸልያለሁ። እግዚአብሔር ድልን ይሰጣችኋል። በኢየሱስ ስም ድልን ይሰጣችኋል። በኢየሱስ ስም ድልን ይሰጣችኋል።